የኦሮሞ ሕዝብ ወያኔን በፍጹም አይናፍቅም። ሰሞኑን አንዳንድ የኦሮሞ ልሂቃን የሆኑ ሰዎች ወያኔን ከመናፈቃቸውን ባሻገር ያንን አስከፊ ስርዓት ዳግም በኦሮሞም ሆነ በሌላው ሕዝብ ላይ መልሶ ለማምጣት ፍላጎት እንዳላቸው ምኞታቸውን በአደባባይ ሲገልጹ ሳይና ስሰማ በግሌ እጅጉን ከማዘኔ የተነሳ መንጎሌን መዝዤ እኔም የተሰማኝን ለመግለጽ ፈለግኩ። እንደኔ እንደኔ ግን ተአምር ቢፈጠር የኦሮሞ ሕዝብ ወያኔን በፍጹም አይናፍቅም ባይ ነኝ። ይህ ሁሉም የኦሮሞም ሆነ ሌላው የኢትዮጵያ ሕዝብ የሚያምንበት ሀቅ ጭምር ነው። ሰላም ጤና ይስጥልኝ የተከበራችሁ የመንጎል ቤተሰቦች፣ በያላችሁበት ሰላሙን ያብዛላችሁ እላለሁ። የፕሮግራሙ አዘጋጅና አቅራቢ ዮናስ ደምሴ ነኝ። የመንጎል ቤተሰብ ስለሆናችሁ እናመሰግናለን። ያልሆናችሁም subscribe በማድረግ ቤተሰብ ይሁኑ። መንጎል የእውነተኛ ኢትዮጵያውያን ድምፅ ሲሆን እንደ ሰፊው የኢትዮጵያ ሕዝብ አስከፊ የመንግስት ስርዓቶችን ይቃወማል፣ መልካም አመለካከቶችን ይደግፋል፣ በተለይ ለኢትዮጵያ አንድነት ይተጋል። ለዛሬው ዝግጅቴ መነሻ የሆነኝ ሰሞኑን በወያኔ ናፍቆት ከፍተኛ ጉዳት እንደደረሰበት እየገለጸ ያለው የኦፌኮ ምክትል ሊቀመንበሩ አቶ በቀለ ገርባ ወያኔ ምንም ጥፋት የለበትም፣ በወያኔ ላይ ሲነሳ የነበረው ክስ በአብዛኛው ውሸት ነበር፣ የተቃወምነው ተሳስተን ነው ሲል የሰጠውን አስተያየት ካየውና ከሰማው በኋላ ነው። እረ እናንተዬ አሁን ማን ይሙት ቢናፈቅ ቢናፈቅ ወያኔ ይናፈቃል እንዴ? ይሄ እብደት ካልሆነ ጤነኛ የሆነ ሰው አሊያም በገንዘብ ጥቅም አይኑ የታወረ ካልሆነ በስተቀር ያውም ስንት ስቃይና መከራ ሲያይ ከነበረ ሰውና በስርዓቱ አስከፊ አገዛዝ ሲሰቃይ የነበረን ሕዝብ ከሚወክል ሰው በፍጹም አይጠበቅም። ማን ነበር ዘፋኙ? ነፍሱን ይማረውና አይጠበቅም ካንቺ ነበር ያለው። እውነትም የማይጠበቅ ነገር ነው። እንዲያው ለአፉ እንኳን ቢሆን ያለው እንዴት ካልጠፋ ነገር የወያኔ ጠበቃ ሆኖ ይከራከራል? ያውም በራሱ ላይ የደረሰውን መከራና ግፍ ክዶ በሌሎች ኢትዮጵያውያን ላይ ሲፈጸም የነበረውን ግፍና መከራ አይቶ እንዳላየ በመሆን የለም አልተደረገም ብሎ መዋሸትና የአይጥ ምስክር ድንቢጥ ሆኖ መከሰት ምን ይሉታል? እኔ ግን ጠቅለል ባለመልኩ በወያኔ ስርዓት ታስረው የነበሩና በተለይ በምህረት የተፈቱትም ሆነ ሌሎቹ ሰዎች አንዳች ነገር የሆኑ ይመስለኛል። እውነቴን ነው። ኦቦ በቀለ ገርባ ብቻ ሳይሆን ብዙ አሉ። በወያኔ ዘመን እስርን የቀመሱ ዛሬ በነፃነት አደባባይ የሆነ ያልሆነውን የሚቀባጥሩና ከእነሱ ማንነት ሚዛናቸው ጎድለው የምናገኛቸው ምሁር ሆነው ሳለ የምሁርነት ሚዛናቸውን የሳቱ፣ አዋቂ ሆነው ግን የእውቀት ሚዛናቸውን ስተው ወዲያና ወዲህ የሚዋዥቁ ብዙ ተመልክተናል። ምናልባት በዚያ በእስሩ ዘመን የቀመሱት አሊያም የሆኑት ያልታወቀ ነገር ካለ ተጠንቶ መላ ቢበጅላቸው በዚህ አጋጣሚ ጥቆማዬን መለገስ እሻለሁ። እንዲያው ዘመድ ነኝ ባይ ካጠገባቸው ካለ እንዲህ አይነቱን ከእስር ቤት የወጣውን ሰው በባህላዊም ሆነ በዘመናዊ ሕክምና ቢከታተሏቸው መልካም ነው። እንደው ተዳፈርክ አትበሉኝ እንጂ ራሱ መንግስትስ ቢሆን እነዚህን ከእስር ቤት የወጡትንና ዛሬ አንዴ ፖለቲከኛ ሲያሻቸው ጋዜጠኛ ደግሞ አንዳንዴም ተንታኝ ነኝ እያሉ ህዝብን የሚያምሱትን የሆነ ማገገሚያ አስገብቶ በሕክምና ቢያግዛቸው ጥሩ ይመስለኛል። ወደ ዋናው ጉዳይ ልመልሳችሁ። አዎ፣ ይህ የሰሞኑን የአንዳንድ ሰዎች ወያኔን የመናፈቅ ጨዋታ እጅግ አስገራሚ ነገር ሆኖብናል። ያም ሆነ ይህ በእርግጠኝነት ማለት የሚቻለው ማንም ሰው ያንን ስርዓት መናፈቅ መብቱ ቢሆንም እንደ ኦሮሞ ህዝብ ግን በወያኔ ስርዓት የተጎዳ የለምና አጥብቆ የታገለውን የደምና የመስዋዕትነት ዋጋ አርክሶ ዳግም ወያኔን ይነፍቃል ተብሎ አይታሰብም። እንግዲህ የእሬቻው እልቂት፣ የማዕከላዊው ሰብአዊ ሰቆቃ፣ የመስቀል አደባባዩ ግልጽ ግፍ፣ የእናት በልጇ ሬሳ ላይ መቀመጥ፣ በትግሉ ላይ የጠፋው የ5000 ቄሮ ሕይወት፣ ነዲ ገመዳን ጨምሮ ድራሻቸው የጠፋ ታጋዮች፣ የሲዳማው የሎቄ ላይ እልቂት፣ የአኟ የጋምቤላ ላይ ጭፍጨፋ፣ በሶማሌ ክልል የተፈጸመው ሰቆቃ፣ የ1997 እና የ1998 የአዲስ አበባ ወጣቶች እልቂት፣ የጋዲሳ ሂርጳሳና የተስፋውን ጨመዳ በእስር ቤት መገደል፣ የከፍ ያለው ተፈራ እግር መቆረጥና ሌሎች በወያኔ ዘመን የተፈጸሙ በደሎች በሙሉ ውሸት ነበሩ ማለት እውነት እውነት እላችኋለሁ ታላቅ ክህደት ነው። ከክህደትም በላይ መታመም ነው። ጤነኛ የሆነ ሰው ይህንን በአይኑ ብሌን ያየውን የተመለከተውን ሀቅ አይክድምና። በጣም የሚገርመው ለኦሮሞ ሕዝብ ነጻነት ቆሜያለሁ ከሚል አንድ ድርጅት በማይጠበቅ መልኩ ያውም ከነጻነት ከዲሞክራሲና ከፍትህ ታጋዩ ከፌዴራሊስቱ ኦፌኮ ይህንን መስማት የሚገርም ነው። ወያኔ የቅዱሳኖች ሁሉ ቅዱስ ስለሆነ ወደ መንበሩ ይመለስ በማለት ህወሓትን ዳግም ወደ 4 ኪሎ ለመመለስ የሚደረገውን የቅዠት ትግል መቀላቀላቸውን በይፋ አሳውቀዋል። የኢትዮጵያ ሕዝብ ደግሞ ዝም ብሎ ይታዘባል። ቁም ነገሩ ወያኔ ዳግም ላይመለስ በህዝብ ትግል መደምሰሱ የታወቀ ነው። የቀረውም ርዝራዡ የአልሞት ባይ ተጋዳይ ጨዋታውን እየቆመረ እንደሚገኝ የአደባባይ ምስጢር ነው። ኦሮሞ ከባዕዳን አማርኛ ተናጋሪዎች ጋር አይጋባ በሚል ንግግራቸው የምናውቃቸው አቶ በቀለ ገርባ ህወሓት 7 ጊዜ አስራኝ ዝንቤን እሽ ያለ አልነበረም ብለው ሽምጥጥ አድርገው ክደውናል። በተጨማሪ እሳቸው ጠላቴ ነፍጠኛ የሚሉት በአማራ ክልል የሚኖረውን ሳይሆን ያለ ሀገሩ ድሬዳዋ፣ አዲስ አበባ፣ ሐረር፣ ወለጋ ያለውን ሰፋሪ እንደሆነ አብራርተው እየተናገሩ ነው። ሰውየው በይፋ የዘር ማጥፋት እያወጁ ህዝብን ከህዝብ እያፋጁ ያንን አስከፊ ስርዓት መልሰን ካላመጣ ነው ማለታቸው ቀልድ በተላበሰው ንግግራቸው መሃል ተድበስብሶ ማለፉ ያሳዝናል። አቶ በቀለ ገርባ የደረሰባቸውን ግፍና ሰቆቃ ዛሬ ቢረሱም ታሪክ ግን አይረሳውም። ቢያንስ የቪኦኤውን የዛሬ 4 ዓመት ገደማ የዘገበውን የእሳቸውን ምስክርነት መለስ ብለው ቢያዩት መልካም ነው። እንደ ጋዜጠኛ ሙያዬ የኦቦ በቀለ ንግግር የሚያመላክተው ለወያኔ የገጽታ ግንባታ ስራ በመስራት ላይ እንደሚገኙ አመላካች ነው። አንዳንዶች በቀለ ገርባን እንደ ከሰረ ፖለቲከኛ አድርገው ይቆጥሩታል። ክስረቱ ምናልባት በኢትዮጵያ አንድነት ፖለቲካ ትንሽ ተስፋ ተጥሎበት የነበረ ሰው ጓዙን ጠቅልሎ ወደ አክራሪ ብሔርተኞቹና ወደ እነ ጃዋር ጎራ በመቀላቀሉ እንጂ በራሱ ወገን ሰዎች ዘንድ ተክዶም ተወቅሶም አለመሆኑን መገንዘብ ተገቢ ነው። ከሁሉም በላይ ደግሞ ከሚያነሳቸው ጉዳዮች ጀርባ ማን አለ፣ ምን አይነት አጀንዳ፣ ለምን ዓላማ የሚለውን በቅጡ መረዳት ተገቢ ይመስለናል። እሺ ይሁን ቢባልና ወያኔ አቶ በቀለ ገርባ ላይ ጥቃት አለመፈጸሙና ዝንባቸውን እንኳን እሽ አለማለቱ እውነት ነው ብንል ምክንያቱ መጣራት ቢኖርበትም ነገር ግን በሀገርና በሕዝብ ላይ ለ27 ዓመት የፈጸመውን ዘርፈ ብዙ አሰቃቂ በደል ሁሉ ውሸት ነው ለማለት እንዴት ያስደፍራል? እነ ጀዋር፣ ልደቱና በቀለ ገርባና የመሳሰሉት ሰዎች ህወሓት የሰራውን ትልቅ ወንጀል ለመከላከል ገጽታውን ለመገንባት ብሎም አብሮ ጥምር ፓርቲና መንግስት ለመመስረት እየሄዱ ያለው ርቀት ማጤን ተገቢ ይመስለናል። በሌላ ጎን እነሱና እነሱን መሳይ ተከታዮቻቸው በተግባር ለኢትዮጵያና ለኢትዮጵያ ሕዝብ ያላቸው ምልከታ ከህወሓት የተቀዳ መሆኑና ለእያንዳንዱ ሀገራዊ ችግር ወደኋላ 100 ዓመት ሄደው ያለፈ ታሪክ እያነሱ የውሸት ትርክት በመተረክ አሁን ድረስ ጥላቻና ዘረኝነት ያለቀቃቸው መሆኑን ከንግግራቸው ባለፈም በእቅድና በዓላማቸው መረዳት ይገባል። ኢትዮጵያን ያስቀደሙት የሸዋ ኦሮሞዎችን እነ ራስ ጎበናና እነ ጄኔራል ጃገማ ኬሎንና ሌሎችንም በመጥላት የኦሮሞን ታሪክ አቀነቅናለሁ ማለት አይቻልም። ኦሮሞ ለኢትዮጵያ አንድነት ሲባል ግንባር ቀደም መስዋዕትነት ከከፈሉ ህዝቦች መካከል ተጠቃሽ ነውና። እዚህ ላይ በኦሮሞ ህዝብ ላይ የተፈጸመ ሰቆቃና በደል ካለ አንዱን መዞ ሌላውን ትቶ ሳይሆን ለህዝቡ ክብር ሲባል ዳግም እንዲህ አይነት ሰቆቃ እንዳይደገም ማስታወስ አሊያም መዘከሩ እንደተጠበቀ ሆኖ ደርግ በቀይ ሽብር ለፈጸመው አሰቃቂ ተግባር በቀይ ሽብር ሰማዕታት ሐውልት እንደሚታወሰው ጀግኖች በየአካባቢያቸው ለከፈሉት የትግል መስዋዕትነት መታሰቢያ ሐውልት ቢቆምላቸው አያወዛግብም። አወዛጋቢው ነገር ያንን ታሪክ የፖለቲካ አጀንዳ ማስፈጸሚያ አድርጎ ህዝብን በታሪክ ድሪቶ ወደኋላ መጎተቱ ላይ ነው። ታዲያ በማይረባ ነገር ወደኋላ ከመጎተት ይልቅ የወደፊቱን መስራት እንደሚሻል ለመጠቆም እንወዳለን።
እውነታው እነዚህ ኦሮሞንና ሌላውን የኢትዮጵያ ሕዝብ እንወክላለን የሚሉት ሰዎች ሐሳብ የደራ የፖለቲካ ቁማር ውስጥ ተዘፍቀው ከወያኔ ጋር አብሮ ለመስራት ገጽታ ግንባታ በመስራት ላይ በመሆናቸው ለወያኔ የሚያደርጉለት ትብብር ሀገር እንዳይረጋጋ፣ ዲሞክራሲ እንዳይሰፍን፣ የወያኔን ስልጣን መልሶ ለማምጣትና በባንዳነት ተሰልፎ የግብፅን ፍላጎት ለማሟላት ነው። አቶ በቀለ ገርባ ትህነግ እስር ቤት ውስጥ አልተደበደብኩም ማለት መብቱ ነው። ያንን ራሱ ነው የሚያውቀው። ነገር ግን ስለ ህወሓት አረመኔነት የሚወራው የሌሎቹንም ጨምሮ አብዛኛው ውሸት ነው ሲል ተደምጧል። እሱም ሆነ ሌሎች ኢትዮጵያውያን የሚያውቁትን ይህንን ድብቅ የእስር ቤት ገመና ግን በቀለ ራሱ መካድ አይችልም። አቶ በቀለ ገርባ ማዕከላዊ እያለ በርካታ ኦሮሞዎች ተጎድተዋል። ብዙዎች ከእነ ዮናታን ጋር ከመደብደቢያው ስር ታስረው በስቃይ ጣር እንቅልፍ ሲያጡ መደብደብ አቁሙ ወይንም እኛን ቦታ ቀይሩን ብለው ጥያቄ ማቅረባቸው እንዴት ይረሳል? እነሱ ታስረውበት ከነበረው ጥግ ከነበሩት ሴቶች መካከል አንዲት ባልሽ ከኦነግ ጋር ይሰራል የተባለች ሴት ለአራት ተደፍራ በምርኩዝ የመንበርከክ ያህል ተጎንብሳ ስትሄድ እሱ አይቷል፣ ያውቃል። የተኮላሹ የኦሮሞ ወጣቶችንም ያውቃል። ሌላው ቀርቶ ጆሮውን ያሳጡትን ወጣት፣ ለ43 ቀን የተደበደበ መምህር ሲገለብጧቸው የነበሩት ወጣቶች የኦፌኮ አባላት ናቸው። የወቅቱ አረመኔ ባለስልጣኖች አስተኝተው ሲረግጧቸው የሚያድሩት ሽማግሌዎች ይህንን ሲሰሙ ምን ይሉ ይሆን? እንዲያውም በአንድ ወቅት ራሱ አቶ በቀለ ገርባ እስር ቤት በነበረበት ጊዜ አንድም ምሽት ጩኸት ሳይሰማ ያደረበት ቀን እንደሌለ በአንደበቱ ተናግሯል። ይህንንም ምስክርነት ሲያረጋግጥ እስር ቤት ከነበርኩባቸው ቀናቶች አንድ ቀን በጸጥታ አድሬያለሁ ብሏል። እሱም የእንቁጣጣሽ ዋዜማ ዕለት ነው ብሏል። ምናልባት እነዛ ገራፊዎች ለበዓል አርፎ ይሆናል። በድብደባ እስር ቤት ውስጥ ሕይወቱ ያለፈው አርማዬ ዋቄ አባትና ባለቤቱ ምን ይሉ ይሆን? ጦር ኃይሎች ወስደው ያኮላሹት ማዕከላዊ መጥቶ ስብሰባ ላይ አኮላሽተውኛል ሲል ተክላይ ጨለማ ቤት ያስገባው የሐረሩ ኢብራሂምን ዘንግቶት ይሆን? አቶ በቀለ በልጅነቱ ዓይኑን ሸፍነው የትም ወስደው ሲጥሉት ሲፈታ ቤተሰቦቹ የት እንዳሉ እንኳን የማያውቀው ኦሮሞ ምን ይል ይሆን? ሕክምና ተከልክለው ከእስር እንደተፈቱ የሞቱት መምህር ቤተሰቦችስ ምን ይሉ ይሆን? አብዛኛውን ዘመናቸውን በእስር ያሳለፉት የአምቦ መምህራን ምን ይሉ ይሆን? 97 ላይ ወንድማቸው ተገድሎ በሱ ምክንያት የተሰቃዩት ሽማግሌ፣ ታስረው የከሰሩት የወለጋ ባለሀብቶችስ ምን ይሉ ይሆን? ከማዕከላዊ የባሰው በጦር ኃይሎች የደህንነት ቢሮ ውስጥ ሲረገጡ ከርመው የሚመጡትን ወጣቶች ያውቃቸዋል። አቅም ቢያጡ ግድግዳዋ ላይ ፍቀው በኦሮምኛ በመጻፍ የሚግባቡባትንም ያስታውሳታል። በኦሮሞ ታሳሪዎች ላይ በሚደረግ ድብደባ ምክንያት የረሃብ አድማ የመራው ራሱ በቀለ ገርባ ነበር። ለሁለተኛ ጊዜ ድብደባ ሲበረታ ረሃብ አድማ ይደረግ ሲባል ቀን ቆርጣችሁ ንገሩን፣ ይህን አንታገስም ያለው እኮ ራሱ አቶ በቀለ ነበር። አቶ ደጀኔ ጣፋ የረሃብ አድማው የግንቦት 7 ነው ብሎ ሲቃወም እንኳን በቀለ የለም ብሎ ስለ ኦሮሞ እስረኞች ስቃይ ይቆጨው ነበር። ታዲያ ዛሬ ያ ቁጭት የት ገባ? ደረጀ የሚባል የኦፌኮ አባል ለወራት በካቴና ታስሮና ካቴናው ዝጎ አልፈታ ብሎ ፍርድ ቤት ድረስ አምጥቶ አሳይቷል። በኋላ ካቴናው ተቆርጦ ነው ከእጁ የተላቀቀው። በማንነታቸው የተገረፉትን አማራ፣ ጉራጌና ሶማሌዎች ብንጠቅስ ተዝቆ አያልቅም ብለን ነው እንጂ ብንዘረዝራቸው ጊዜውም አይበቃንም። ሁለት እግሩ የተቆረጠውን ልጅ ታሪክና የሌሎች ኦሮሞ ወጣቶችን ታሪክ እኮ ቀድሞ የነገረን ራሱ አቶ በቀለ ነው። አቶ በቀለ ገርባ ማዕከላዊ ምርመራ ውስጥ በትህነግ ዘመን በኦሮሞ ሕዝብ ላይ የተፈጸመውን በደል በምሬት ሲናገር አንድ መርማሪ ማልቀሱ ሲነገር እንደነበረም ይታወሳል። አቶ በቀለ ራሱ በኦሮሞ ላይ ደረሰ ያለውን ግጥም አሰናድቶ መዝሙር አዘጋጅቶም ነበር። ሌሊት እስረኞች ይዘምሩት ነበር። ወደ ፍርድ ቤት ሲወሰዱ ራሳቸው እነ በቀለ እስር ቤት ውስጥ አቁሙ እየተባሉ ዘምረውታል። ኦሮሞ ፖሊሶችም ይዘምሩት እንደነበር ይታወሳል። በለውጡ ማድመቂያ ወቅት የጨለማ ፍትህ በተሰኘው የዶክመንተሪ ፊልም እንደታየው የህወሓት አገዛዝ ዘመን እስር ቤቶች እውነታው እንደጠራ ውሃ ኮለል ብሎ ወጥቷል።
በተለያየ ጊዜም የነ ማስረሻ ሰጤ፣ አበበ ጉርሜሳ፣ ፍቅረ ማርያም አስማማው የህወሓትን የእስር ቤት አዛዦች ግፍ ተናግረዋል። ሌሎች አሁንም ድረስ አካል ጉዳተኛ ሆነው በዱላ አይናቸው የጠፋም አሉ። ለዚህ ነው የኦሮሞ ሕዝብ ወያኔን ዳግም አይናፍቅም ማለታችን። ምክንያቱ ደግሞ የስርዓቱ አስከፊ ገጽታ ሐውልት ባይሰራለትም በሁሉም የኦሮሞና በመላው ኢትዮጵያውያን ዘንድ በየልባቸው ውስጥ አለና። እንደኔ እንደኔ የኦሮሞ ሕዝብ ወያኔን ከሚናፍቅ ይልቅ ምኒልክን ማረኝ ብሎ ቢጸልይ ይመርጣለሁ። ከወያኔ ግፍና በደል ጋር የሚስተካከል ሰቆቃ በምድራችን ተፈጽሞ አያውቅምና ወያኔን አንናፍቅም። የተከበራችሁ የመንጎል ቤተሰቦች፣ ቢናገሩት ሆድ ባዶ ይቀራል ይባል የለ፣ እንተወው። ምክንያቱም ሐሰት በተፈጥሯ እጅግ በጣም ስስ ናት። እንደ ጂምናስቲክ አትሌት ሰውነቷን እንደፈለገች የማዘዝ ተፈጥሮን በእጅጉ የታደለችም ናት። ሐሰት ለአጠቃቀምም በጣም ቀላልና እጅግ ሲበዛ ምቹ ናት። ሐሰትን ለመጠቀም ፊደል መቁጠርን አትጠይቅም። የዕድሜና የጾታ የስልጣንም ጥያቄ አይነሳብህም። ሐሰትን ማንኛውም ሰው ባስፈለገው ጊዜ በፈለገው ቦታ ሊጠቀምባት የሚችል ርካሽ ሸቀጥ መሆኗን ብዙዎች እያሳዩን ነው። እውነት ግን ማስታወቂያ አይፈልግም፣ ጭብጨባም አይፈልግም። እየዬ ያዙኝ ልቀቁኝ አይልም። እወቁልኝ አሙቁልኝም አይልም። እውነት እንደ ኮሶ ያለ ጣዕም ያለው መራራ ነው። ጨክኖ ለሚጋተው ግን ፍቱን መድኃኒት ነው። ያሽራል፣ ይፈውሳል፣ ያድናል፣ ይጠግናልም። እውነት ማለት ደግሞ ራሱ እግዚአብሔር ነው። አትሳቱ። እግዚአብሔር ደግሞ አይዘበትበትም። ሰው የሚዘራውን ሁሉ ያንኑ ደግሞ ያጭዳልና። አበቃሁ።